ሂጃብ ተከለከለ አልተከለከለም፣ ሰላት ተከለከለ አልተከለከለም። ቄስ ትምህርት ቤት ተምሮ ትምህርት ቤት መግባት ይቻላል። መድረሳ ተምሮ ግን ትምህርት ቤት መግባት አይቻልም። ተምረን ቢሆን ኖሮ አፋር፣ ሶማሌ፣ ጋምቤላ፣ ቤንሻንጉል ጉሙዝ ተምሮ ወደ መሀል ፖለቲካ መጥቶ ቢሆን ኖሮ ዛሬ ላይ ቆመን ሂጃብ ተከለከለ አልተከለከለም፣ ሰላት ተከለከለ አልተከለከለም የሚል issue አናነሳም ነበር። በአንድ በኩል ተስፋ ይሰማኛል። እኔ elementary እያለሁኝ ለሂጃብ እንታገል ነበር። በጣም ሕፃን ሆነን ግን ሂጃብ መልበስ አለብን የሚለውን ነገር ለአስተማሪዎቻችንና ለርዕሰ መስተዳድሩ ምናምን ለማስረዳት ስንሞክር የነበረበትን እድሜ አስታውሳለሁኝ። እና ያ ጊዜ ለእኔ ይመስለኝ የነበረው መቼም ሂጃብ እዚህ ሀገር ላይ የሚፈቀድ አይመስለኝም ነበርና አሁን ላይ በሚኒስትር ደረጃ በትልልቅ ቦታዎች ላይ ሂጃብ የለበሱ ሴቶችን ስናይ ተስፋ ይሰማል። ትግል ቅብብሎሽ ነው። After all የሆኑ አካላት ታግለው እዚህ ጋር አድርሰውናል። ዛሬም ላይ ግን ቆመን ስለ ሂጃብ እያወራን ነው እና system ኡን መቆጣጠር አለመቻላችን ዛሬም ቢሆን minor issue ዎች ላይ engage እንድናደርግ እያስገደደ መሆኑ ዋናው ነገር ነው ብዬ አስባለሁኝ። ሌላኛው ያጣነው ነገር ብዬ የማስበው ምንጊዜም ቢሆን ዓለም የምናየው ነው አይደለ? በየጊዜው ለውጦችን እናያለን። የሆነ ideology ሲያሸንፍ እናያለን እና ያ ideology ያለው አካል still practically እንደምናየው ሙስሊሞች practicing እንዳይሆኑ ወይም ራሳቸውን መግለጽ puppet እንዲሆኑ እያደረጋቸው ነው ብዬ አስባለሁኝ። ይሄ ዛሬም ላይ ተምረን ብዙ ብንሆን bold መሆን እንችል ነበር ብዬ ስለማስብ ማለት ነው። ትንሽ መሆናችን እንደ puppet ሙስሊምም እኮ ተካቷል ለመባል ያህል ነው እየተደረግን ያለ ነው እና ያ ነገር የሚታየው አንዱ ያጣነው ነገር ነው። Bold ሆነን ቅድም ሰይፈዲን እንዳቀረበው ሙስሊም ነው፣ ሙስሊሞችን ለመርዳት ጥያቄ ሲቀርብለት እንዴት ሁላችሁም ሙስሊም ሆናችሁ ፍቃድ አገኛችሁ የሚል አንድ ሙስሊም የተማረ ሰው ያለበት ዘመን ላይ ነው የሆንነውና ከውስጣችን empower አለመሆናችንም ይመስለኛል፣ የቁጥር ጉዳይ ብቻ ሳይሆን ማለት ነው። አንድ ነገር system ሲሆን ነው ideology ረገጠ የሚባለው፣ system ሲሆን ነው። እና የእኛ የምናስበው ideology system እስኪሆን ድረስ፣ ፍትህ ነው የምናስበው ነገር፣ እኩልነትን ነው የምናስበው ነገር፣ ያ ነገር system እስከሚሆን ድረስ አሁንም ቢሆን የመታገል ግዴታ ውስጥ ገብተናል። የዛሬ 40ና 50 ዓመት አባቶቻችን ሲታገሉት የነበረው ነገር ላይ ዛሬም እኛ እንድንታገል ሆነናል ማለት ነው። ሌላኛው still አሁንም ደግሞ ይሄ marginalize ተደርጓል ሲባል የነበረው አፋር፣ ሶማሌ፣ ሀረር somehow የቀድሞ የትምህርት እድል ማግኘታቸው ከዚህ ቢያወጣቸውም ግን ሙስሊም መሆናቸው still አሁንም ለ systematic discrimination ያጋልጣቸዋል እና እነዚህ አካላት ያለው የአገሪቱ system ን ብሔር ተኮር መሆኑ ምናምን integrate እንዳናደርግና በዚህ ጉዳይ ላይ በእስልምናችን ላይ ወይም ሙስሊምነታችን ላይ እንዳንታገል barrier ሆኗል still ማለት ነው። እኛ ነገሮችን ስናስብ ከብሔር አንጻር ሳይሆን ከሙስሊምነታችን አንጻር እንደሆነ still ማስረዳት አልቻልንም እና ያንን እድል አጥተነዋል። System የመሆን እድላችንን አጥተናል ብዬ አስባለሁኝ። ሌላኛው ግን እኔም ማለት እንደ society ደግሞ ራሳችንን አሁንም መጠየቅ አለብን ብዬ አስባለሁኝ። ከዚህ በተጨማሪ የትምህርት እድል ያገኙ ሙስሊሞች የት ናቸው ዛሬ ላይ ብለን ስናስብ የት ናቸው? ሙስሊሙ የት ነው ያለው ተምሮ? የት ነው ያለው ሙስሊሙ ተምሮ? Import export ላይ አይደል እንደ ያለው? ማለት ብዙ ጊዜ ንግድ ላይ or ሌላ ቦታ ነው እንጂ የምንሄደው። እኛ እኮ ስንማር የሆነ አካልን የመማር opportunity ወስደናል አይደለ? ያንን opportunity አማና ሳንጠቀምበት ትምህርቱን ወደ ዜሮ መልሰን ወደ ሌላ አቅጣጫ እንሄዳለን እና ያ ነገር ምን ይሆናል? ብንማርም እንዳልተማርን ሆነናል። በቁጥር ደረጃ percent ኡ እየጨመረ መሄዱ አይቀርም የሆነ ቀን። ነገር ግን እኛ ያንን opportunity አግኝተን miss እያደረግነው ነው እና በተቻለን አቅም ትምህርት ላይ engage ካደረግን ሀገሪቱን ወደ መረከብ መሄድ አለብን ብዬ አምናለሁኝ እና ይሄንን ነገር እንድታስቡበት ነው። ያው ትግል የሚቆም ነገር አይደለም። ዛሬ የሂጃብና የሰላት issue ቢዘጋ የትምህርት እድሎችን የማግኘት እድል ቢዘጋ፣ ጥያቄ ቢመለስ ነገ ደግሞ ሌላ issue የሚሆንብን፣ ትግል የምንገባበት ሌላ issue መምጣቱ አይቀርም። ትግል መቼም አይቆምም። ቢሆንም ግን እኔ አሁንም ቢሆን ተስፋ ይሰማኛል የሚለውን ነገር ለማንሳት ነው። Solution ምንድን ነው? ከዚህ በኋላስ way forward ኣችን ምን መሆን አለበት የሚለው ላይ እንትን ስል ቅድም እንዳልኩት ትምህርት opportunity ውን ካገኘን በኋላ ከትምህርት ወደሚያስወጣን ዓለም ሳይሆን at least እሱን እንኳን በተማረ መንገድ ብንሰራው it's okay። ግን ወደዛ ሳይሆን ቢሮክራሲ ውስጥ ለመግባት መሞከር አለብን። After all ዛሬ ላይ አገሪቱን የተረከበው ideology የሆነ ጊዜ ተገፊ ነበር፣ እናውቃለን። እና ይሄ ideology ውስጥ ለውስጥ ሰርቶ ቢሮክራሲውን ተቆጣጥሮ ነው system ኡን ለመቆጣጠር አሁን እየሞከረ ያለው። እና እኛም ቢሮክራሲ ውስጥ ገብተን system ኡን manage ለማድረግ እስካልሞከርን ጊዜ ድረስ የዛሬ 40 ዓመትም ድጋሚ እዚህ issue ላይ እያወራን ልንገናኝ እንችላለን። እና እንደምንም ቢሮክራሲ ውስጥ መግባት አንደኛው ነው። Diversity ን ደግሞ exercise ማድረግ አለብን ብዬ አስባለሁኝ። ብዙ ጊዜ የራሴም experience ስለሆነ ትምህርት ቤቶች፣ ዩኒቨርሲቲዎች ላይ ምናምን ራሳችንንም marginalize እናደርጋለን። አንገባም። ትምህርት ቤቱ ውስጥ ያለው community ውስጥ ምን እየተካሄደ እንደሆነ እንኳን አናውቅም። እና ያንን ነገር አሁን ካለንበት ጊዜ ጀምሮ ምንድን ነው እየተካሄደ ያለው፣ ከሌሎች ወንድሞቻችን ጋር በእምነት ባንመሳሰልም በኢትዮጵያዊነት እንገናኛለን እና ምንድን ነው ሀገሪቱ ላይ እየተካሄደ ያለው የሚለውን ነገር በደንብ watch over ማድረግ ያስፈልጋል ብዬ አስባለሁ። የመጨረሻ ነው፣ ረጅም ጎሎች ላይ ማተኮር የሚል ነገር፣ ንግዱንም ቢሆን ሌላው እየተረከበን ነውና በመማሩ ረጅም ጎሎቻችን ላይ ብናተኩር የበለጠ ውጤታማ እንሆናለን ብዬ አምናለሁኝ። አመሰግናለሁ።
ሰላም፣ እንዴት ናችሁ? በእነዚህ ዓመታት ውስጥ በገጠመኝ የጤና መታወክ ምክንያት በዚህ ሳምንት ከአቅም በላይ ሲሆን ስራዬን ለማቆም ተገድጄ ነበር። አሁን ግን እግዚአብሔር ይመስገን ሁሉ ነገር ሰላም ሆኖ በሙላት ወደ ስራዬ ተመልሻለሁ። በዚህ የችግር ወቅት ፍቅራችሁን በተለያየ መንገድ ለገለጻችሁ ወዳጆቼ ምስጋናዬ ከልብ ነው። ከ6 ሚሊዮን በላይ ተከታዮች ባሉት በሁሉም የማህበራዊ ሚዲያ አውታሮቻችን መልካም ልብ ያላቸው ወዳጆችን አግኝቻለሁ። እነዚህ ወዳጆቻችን የማስታወቂያ ስራዎችንም ጭምር በማሰራት ለመልካም ስራችን ጽኑ ድጋፍ አድርጓሉ። በድጋሚ ለሁላችሁም ምስጋናዬ ከልብ ነው። ከልብ ወዳችኋለሁ። አመሰግናለሁ።
የሙስሊም ሴቶች የዘወትር አልባስ ማለት ነው።
በቃ ሂጃቡ ማለት ነው። እንደው አድንቅ ብትባል በልብስ ከሴት ከመስከረም ውጭ?
እውነት እኔ ብዙ ጊዜ ላለው የሙስሊም ሴቶች በጣም ዘናጮች ናቸው። የሙስሊም ሴቶች የዘወትር አልባስ ማለት ነው።
በቃ ሂጃቡ ማለት ነው።
እዛ ውስጥ ደስ ይላል።
ሂጃብ ደግነት ነው የውስጥሽ ውበት፣ ምሽግ ነው ከጥቃት የምትድኝበት። ልብ አድርገሽ ስሚ ይህንን ምሳሌ፣ አንድም ሁለትም ነው ጨውና ሞሌ።
ተመልከቱ የአላህን ስራ፣ ሱብሓነላህ። እጅግ በጣም ወሳኝ ቪዲዮ ነው። እስከ መጨረሻው ተከታተሉኝ። እቺ አሜሪካዊት ወታደር ከአመታት በፊት ወደ አፍጋኒስታን ለአንድ ግዳጅ ወደ አፍጋኒስታን ግዳጅ ይሰጣታል። ታዲያ እዛ ሀገር ከሄደች በኋላ አፍጋኒስታን እንደሚታወቀው ሙስሊሞች የሚበዙበት የሙስሊሞች ሀገር ነው። ሱብሓነላህ። እቺ ሴት ግዳጇን ለመወጣት እዛ በምትቆይበት ጊዜ አንዳንድ ነገሮችን ትመለከታለች። እጅግ በጣም የነዛ የሙስሊሞች ጸባይ፣ ሰው አክባሪነታቸው፣ የመስጊዱ አዛን፣ አላህ በቀን አምስቴ ሲሰግዱ አላህን እንዴት እንደሚፈሩ፣ ሰዎችን እንዴት እንደሚያከብሩ ያላቸው ስነ ምግባራቸው ገዛት። ታዲያ ከአሜሪካ ስትመለስ ሻሃዳን ይዛ እስልምናን ተቀብላለች። የእሷ ብቻ አይደለም፣ ባለቤቷንም ለአንድ ልጇንም በሻሃዳ እስልምና እንዲቀበሉ እሷ ሰበብ ሆናለች። አላሁ አክበር እያላችሁ comment ኡን በተክቢራ አሸብርቁት። ቪዲዮን copy link፣ share፣ post እያደረጋችሁ በደንብ አዳርሱት።
Guys፣ አሁን እቺ አንድ ፍሬ ልጅ ይህን ሁሉ ጉድ በሆዷ ችላለች ቢባል ማን ነው የሚያምነው? እስቲ ለማንኛውም ሚጣዬ የምትለን አላት። ቪዲዮን አይተን እንመለስና comment እናነባለን። የትም እንዳትሄዱ።
የኔ አቃጣሪ ውጭ ሀገር ቢሆን እኮ አሳስራቸዋለች። ምን እንዳለች እስኪ ይጣራ ተብሎ። እማዬ ከሌላ ወንድ አልጋው ላይ ተኝታለች። የተመታችሁ ማትረቡ በጣም ያሳዝናል። ይህን ሁሉ ጉድ ችላ ነበር። ተነፈሰች። 25 ሚሊዮን አልሸጥም ያልከው ቤት በኮሪደር ሲፈርስ የሚመጣልህ ቋንቋ እንደዚህ ራስህ ብቻ የምታውቀው ቋንቋ የምታወራው አሁን እንደዛ አይነት situation ውስጥ ስትሆን አስተማሪዎች ፈተና ላይ የሚያመጡት ጥያቄ።
ኧረ ተውኝ።
የኢትዮጵያ ሕዝብ ያለበትን ሁኔታ እያስረዳች ነው። እኚህ ማዘሯ ደግሞ በ75 ዓመታቸው ወንድ ልጅ ከነቃጭሉ ዱብ አደረጉ ተብሎ ዜና እየተራገበ ነውና አንድ comment ብቻ ላሳያቸው።
ኧረ ተውኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይች በምስሉ ላይ የምታዩት ሴት ጸጋ ገብረ መስቀል ትባላለች። የአክሱም ትምህርት ቢሮ ኃላፊ ስትሆን ይች ሴት ልክ እንደ ሌሎች ጽንፈኞች የአክሱም ሙስሊም እህቶቻችን ሂጃብን ለብሰው አይደለም ትምህርት ቤት ሊገቡና በመንገድ ላይ እንዲሄዱ አንፈቅድላቸውም የምትል ሴት ነች። በጣም ይገርማል። ሴቶች ለሴቶች ወግነው ሲቆሙ የሴቶች ክብር እንዲከበርላቸው፣ መብታቸው እንዲከበርላቸው አብረው መጣር አለባቸው እንጂ ልክ እንደ ሰካራም ወንዶች፣ እንደነዛ ሸይጣኖች፣ ምናልባት በውስጧ ሌላ ወንድ ውጣ ሊሆን ይችላል እና አይታወቅም። የሸይጣን ጅራት ሆና ሙስሊሞች ላይ ሽብር ስትነዛና ሙስሊም ጠል አካል ከሆኑ አንዷና ቀንደኛዋ ናት። ሁላችሁም እንደዚህ አይነት ወንጀለኛ ፎቶዎችን በማጋለጥ share፣ copy link፣ duet በማድረግ ሁሉም ሰው እንዲያውቃቸው እንደዚህ አይነት ሽብርተኞችን፣ ወንጀለኞችን፣ ሕግ የተላለፉ፣ መብታችን የሆነን ነገር የሚከለክሉ፣ ሽብርን ለማስነሳት የሚሰሩ ሰዎችን በማጋለጥ ተባበሩን። ጸጋ ተልከሰከሰች።